Hey y'all፣ እንኳን ወደ ቻናሌ በሰላም መጣችሁ። So እንግዲህ ዛሬ ከርዕሱ እንደምታዩት የምናወራው ለማግባት ከመወሰናችሁ በፊት ማወቅና ማድረግ ስላሉባችሁ ነገሮች ነው። Okay፣ ግን ወደ ቪዲዮ ከመግባታችን በፊት መጀመሪያ ልነግራችሁ የምፈልገው ነገር እኔ እንዴት እንደሆነ አላቅም፣ ግን በጣም positive የሆነ community ነው ያለው እዚህ YouTube ላይ የገነባሁት። ቤተሰቤ ነው የምትመስሉኝ። Like ሳወራ ራሱ ድሮ መጀመሪያ ላይ ሳወራ ለማን እንደማወራ በደንብ አላውቀው ነበረ። አሁን ግን ሳወራ ሁላችሁንም imagine ማድረግ እችላለሁ። Like ለጓደኞቼ or ለቤተሰቤ ማወራ ነው የሚመስለኝ። ያን ያህል ቀለል ብሎኝ፣ ያን ያህል free ሆኜ ነው ማወራው። Comment ኣችሁን ሳነብ ልቤን ነው የምታሞቁት። በእውነት በጣም ፍቅር፣ በጣም ክብርና በጣም አድናቆት ነው የምታሳዩኝ። በጣም ነው የምታበረታቱኝ እና ላመሰግናችሁ እወዳለሁ። በጣም እወዳችኋለሁ። ለምታሳዩኝ ፍቅርና ክብር በጣም አመሰግናለሁ። እንደተለመደው ቪዲዮን ከወደዳችሁት ደግሞ like ማድረግ እንዳትረሱ። ለቤተሰባችን ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርጉ። ከማግባታችሁ በፊት ምን ማድረግ እንዳለባችሁ ከመናገሬ በፊት የሆነ ነገር ልንገራችሁ። እኔ ከ ex boyfriend ጋር ከተለያየሁ 3 አመት ያልፈኛል። አዎ፣ በትክክል ሰምታችሁኛል። 3 አልፎ አራተኛ አመት ላይ ልገባ ነው። So በ single ነት የተካንኩ ነኝ። Single መሆንን፣ ለብቻ መሆንን እንደ እኔ በደንብ አጣርቶ የሚያውቅ ሰው ያለ አይመስለኝም። So እዚህ ቪዲዮ ላይ የማወራው ከ single ሰው አመለካከትና point of view ነው። ምናልባት ባለትዳር የሆነች ያገባች ሴት ከኔ የተለየ አመለካከትና አስተሳሰብ ሊኖራት ይችላል። Okay, so በመጀመሪያ እኔ ትዳርን የማይበትን መንገድ ልንገራችሁ። አዎ፣ ትዳር ጥሩ ነገር ነው። በተለይ እነዚህ ሰዎች ጥሩ ከሆኑ፣ የተባረኩ ሰዎች ከሆኑ፣ ትዳራቸው በፈጣሪ በእግዚአብሔር የተባረከ ከሆነ ትዳር ህይወታችሁን የማቃናትና የማሳመር በጣም ትልቅ አስተዋጽኦ አለው። በየትኛውም ግንኙነት ውስጥ እምነት ካለ፣ ፍቅር ካለ፣ መከባበር ካለ፣ ግልጽነት ካለ ይሄ ግንኙነት የማይሳካበትና የማይሰምርበት ምንም ምክንያት የለውም። ግን በዚህ ሰዓት ኢትዮጵያ ውስጥ ያሉ አብዛኞቹ ትዳሮች ህመምና ስቃይ ይበዛባቸዋል ከደስታና ከእድገት ይልቅ። ለዛ ደግሞ በጣም ብዙ ምክንያቶች አሉ። ነገር ግን አንደኛውና ዋነኛው ምክንያቱ ሰዎች እንዴት ስሜታቸውን አውጥተው መናገር እንዳለባቸው፣ communicate ማድረግ እንዳለባቸው ስለማያውቁ ነው። በዛ ፋንታ ይሄ ንዴት፣ ቂም ወደ ውስጥ ይታፈን ይታፈን ይታፈንና ከዛ ሲወጣ በጥላቻ፣ በስድብ፣ በመዘጋጋት መልኩ ይወጣል። ሌላው በሃይማኖት፣ በኢኮኖሚ፣ በአስተሳሰብ ያለመጣጣሙ ነገር ሆኖ እንዳለ ማለት ነው። ወይም ደግሞ እነዚህ ሰዎች ሳይዋደዱ ሳይፈላለጉ በሌላ ምክንያት ይሆናል የተጋቡት። ከአዲስ አበባ ፕሬስ ድርጅት ያገኘሁት ስታቲስቲክስ አለ። ምን እንደሚል ልንገራችሁ። በአዲስ አበባ ውስጥ በባለፉት 10 ወራት ውስጥ በተደረጉት 13,414 ጋብቻዎች ውስጥ 1020ዎቹ already ተፋተዋል። በ percentile ሲቀመጥ ደግሞ ከ150% ውስጥ 96.6 የሚሆኑት already ይፋታሉ። አበስኩ ገበርኩ። ማንም እኮ አልተረፈም። ማን ተረፈ? በተጋቡ በ10 ወራት ውስጥ ይህን ያህል ጥንዶች ከተፋቱ በተጋቡ በ5 ዓመታት ውስጥ ወደ 10,000 ጥንዶች ይፋታሉ ማለት ነው። ይሄ በአውሮፓ ወይንም በአሜሪካ የተደረገ ጥናት አይደለም። አዲስ አበባ ከማዘጋጃ ከፕሬስ ድርጅቱ የወጣ ጥናት ነው። So መጀመሪያ ስለ ትዳርና ስለ ጋብቻ ከማውራታችን በፊት ኢትዮጵያ ውስጥ ስላለው በጣም ሰፊ በጣም ጥልቅ የሆነ የጋብቻ ባህል እናውራ። በሀገራችን እንዲሁም በባህላችን እንደገና በሃይማኖታችን እስላምም ይሁን ክርስቲያን ጋብቻ በጣም ትልቅ ቦታ አለው። እኛ ሀገር ጋብቻን የምናየው ሁለት ሰዎች እንደ መጋባት እንደ መጣመር አይደለም። ሙሉ ቤተሰብ ከቤተሰብ ነው የሚጣመረው፣ የሚዛመደው። የእናንተ ማግባት እናንተን ብቻ አይደለም affect የሚያደርገው፣ ዘመድ አዝማዱ ቤተሰቡን ሁሉ affect ያደርጋል። ለምትኖሩበት ባህልና አካባቢ ቢለያይም የትኛው ቦታ ላይ ሰርጎች በጣም ትልቅ ቦታ ነው የሚሰጣቸው። ሽምግልና ይላካል፣ ወላጆች ይጠየቃሉ። ከዛ ጥሎሽ አለ፣ ሰርጉ አለ፣ መልስ አለ፣ ቅልቅል አለ። በጣም ረጅም process ነው። ኢትዮጵያ ውስጥ በአንድ አመት ውስጥ ለሰርጎች የሚደረገው process፣ የሚደረገው ወጪ በአንድ ላይ ቢደመር አንድ የተራበ ከተማን ያበላል አጥግቦ። ይሄ ባህላችን የሚያሳዝነው ደግሞ አብዛኛው ሰው ሰርግ የሚደግሰው ስለተረፈው፣ ስለደላው፣ ገንዘቡ ስላለው አይደለም። እነዚህ ሰርጎች የምንደግስበት ምክንያት ስሩ የሰደደው ከፉክክር ነው፣ ከሌሎች ሰዎች ጋር በመፎካከር ነው። በተጨማሪ ባህሉ ስለሚያስጨንቀንና ስለሚያስገድደንም ነው። በይሉኝታና ከማን አንሼ በሚል ነው እነዚህን ትላልቅ ሰርጎች የምንደግሰው ያላቅማችን። ከዛ በኋላ ይሄ ሁሉ ሰው የለፋበት፣ ይሄ ሁሉ ሰው የተጠቃለለበት፣ እነዚያ ሁለቱ ሰዎች ብቻ ሳይሆኑ ሙሉ ቤተሰቡ የተጨመረበት ሰርግ በ10 ወር ውስጥ ይፈርሳል። ለሰርግ እንጂ ለትዳር ራሱን ያዘጋጀ አካል ስለሌለ። So በመጀመሪያ እንድታውቁ የምፈልገው ነገር ባል ሽልማት አይደለም። Or ሚስትም ሽልማት አይደለችም። ሁለቱም በእኩል ፍቅርና ክብር የሚገነቡት ቤት ነው ትዳር ማለት እንጂ እኔ የእሱን እግር አጥቤ የእሱን ምሳ ቀቅዬ እሱ እኔን ገፍትሮና ሰድቦ የሚያልፍበት ቤት አይደለም ትዳር ማለት። አብዛኞቻችን ግን በተለይ ደግሞ ሴቶች እንደዛ ነው የምናስበው። ባል ሲኖረን እግዚአብሔር እየሸለመን፣ እግዚአብሔር ከሰማይ ጥሩ ነገር እየወረወረልን ነው የሚመስለን። ለብቻ መሆን፣ single መሆን ደግሞ እንደ ቅጣት እንደ እርግማን ነው የሚታየው። እና እኔ እግዚአብሔር አባቴ እንደሚወደኝ ያወቅኩት ከሰው ሁሉ ነጥሎ ይህ ሁሉ ጊዜ ለብቻዬ single ስላደረገኝ ነው። እውነቱን ነው የምነግራችሁ፣ ሁል ጊዜ single መሆንን በጥሩ ነገር አልነበረም ማየው። በተለይ መጀመሪያ አካባቢ ፈጣሪ ሆይ እንደው እኔ መቼ ነው ባል የሚኖረኝ፣ መቼ ነው ጥሩ ወንድ ለእኔ የምትሰጠኝ እያልኩ አማርር ነበረ በጣም። So single መሆንን ሁሌ እንደ ጥሩ ነገር አላየውም ነበረ። ግን ለብቻዬ ተነጥዬ የሰዎችን ግንኙነት ማየት ስጀምር፣ የሰዎችን ግንኙነት ማጥናት ስጀምር እኔ ምን እንደሚገባኝና ምን እንደማይገባኝ መማር ማወቅ ጀመርኩ። Single መሆን ቅጣት አይደለም ለገባው ሰው። Single በሆናችሁበት ሰዓት ስለ ራሳችሁ የምትማሩበትና የምታውቁበት ጊዜ ነው። When you know yourself፣ ራሳችሁን ስታውቁ የማንም መቀለጃና መጫወቻ አትሆኑ። ራሳችሁን ስትወዱና ስታከብሩ ማን እየቀለደባችሁ እንደሆነ፣ ማን መጫወቻ እያደረጋችሁ እንደሆነና ማን ከልቡ እንደሚወዳችሁ ለመለየት በጣም ይቀላችኋል። ምክንያቱም ከራሳችሁ ጋር በቂ ጊዜ ያሳልፋችኋል፣ ከራሳችሁ ጋር ሰላም ፈጥራችኋል። So ማንም መጥቶ ሰላማችሁ እንዲረብሽ አትፈልጉም። ካላችሁ ሰላም ላይ፣ ካላችሁ ደስታ ላይ እንዲጨምር ነው እንጂ የምትፈልጉት እዛ ነገር ላይ የሚነጥቅ ሰው አታቀርቡም። አብዛኛው ሰው ግን ከራሱ ጋር መሆን፣ ለብቻው መሆን፣ single መሆን እንደ ጦር ነው የሚፈራው። ሌላው ነገር ደግሞ በአካባቢያችሁ ያለውን የሰርግ ማዕት ስታዩ፣ የ baby shower፣ bridal shower ምናምን ስታዩ፣ ገና ስልካችሁን ስትከፍቱ አብራችሁ የተማረችው ልጅ ወይም የምታውቁት ሰው ሲያገባ፣ ሲሞሸር፣ ሲዳር ከሆነ የምታዩት፣ ቤተሰቦቻችሁ ወይ ዘመዶች ከማሽሟጠጥና ከግልምጫ አልፈው አታገቢም እንዴ፣ ቆመሽ ልትቀሪ እኮ ነው የሚሏችሁ ከሆነ በጣም የሚያስጨንቅ ነገር ነው። መጨነቅ ትጀምራላችሁ። ልነግራችሁና ላስታውሳችሁ የምፈልገው ነገር ማንም ሰው የእናንተን ህይወት አይኖርላችሁም። እናትሽ አግቢ ብትልሽ፣ ብታስጨንቅሽ ልጅ ያገባች ለማለት ወይ ወግ ለማየት ወይ የልጅ ልጅ ለማየት ነው እንጂ አንቺ ህይወት ውስጥ ገብታ የአንቺን ህይወት እየኖረች የአንቺን ስቃይና ገፈት አትቀምስልሽ። የምታውቂያቸው ሰዎች እየሳቁ ደስተኛ መስለው ፎቶ ተነስተው የሰርጋቸውን ቀን ቢለጥፉም ከካሜራ በስተጀርባ ያላቸውን ትክክለኛ ህይወት ግን አታቂም። ልክ ሲፋቱ ግን ውይ ምን ሆነ ነው፣ ደህና አልነበሩ እንዴ፣ ደስተኛ አልነበሩ እንዴ ትያለሽ። ወይም ደግሞ አንዳንዶቹ እንደሚፋቱ ወይ ትዳራቸው ማይሆን እንደሆነ እያወቅሽ ሲጋቡ ብታይም የመቅረት፣ ወደኋላ የመቅረት ስሜት ይሰማሻል። ምክንያቱም ጭንቅላታችን ውስጥ ከልጅነታችን ጀምሮ ፕሮግራም የተደረገው ነገር የፈለገ ብትማሪ፣ ዲግሪ ብትይዢ፣ ማስተርስ ብትይዢ፣ ዶክትሬት ቢኖርሽ፣ ወይንም ደግሞ መሀንዲስ ብትሆኚ፣ ሳይንቲስት ብትሆኚ፣ ቢዝነስ ቢኖርሽ፣ ሀብታም ብትሆኚ እንኳን ካላገባሽ ወድቀሻል፣ ውዳቂ ነሽ፣ ማትረቢ ነሽ፣ ቆሞ ቀር ነሽ። ይህንን narrative ነው ከልጅነታችን ጀምሮ ጭንቅላታችን ውስጥ የሞሉት። So አዎ፣ የሌሎችን ሰርግ ማየት፣ እንደገና የቤተሰብ ጭቅጭቅ ሊያስጨንቃችሁ ይችላል፣ እረዳለሁ። So ያንን ጭንቀትና ፍርሃት ልታመልጡ የምትችሉበት አንደኛው መንገድ የውጭውን ጫጫታ፣ ከውጭ ያለውን ነገር መስማት ትታችሁ ወደ ራሳችሁ በመዞር፣ ወደ ራሳችሁ በመመለስ፣ ወደ ውስጥ በማየት ነው። ራሳችሁ ላይ focus ማድረግ ብቻ ነው ያንን ሁሉ ጫጫታና ያንን ሁሉ ነገር የሚቀርፍላችሁ። ወደ ራሳችሁ ስትዞሩና ራሳችሁ ላይ focus ስታደርጉ፣ ራሳችሁ ላይ መስራት ስትጀምሩ፣ ራሳችሁን ማሳደግ ስትጀምሩ ደግሞ ያ ስትፈልጉት የነበረ ነገር ራሱ ፈልጓችሁ ይመጣል። So እንዴት ወደ ራሳችሁ እንደምትዞሩና ራሳችሁ ላይ focus እንደምታደርጉ አሳያችኋለሁኝ። እኔ አብረን የሆነ exercise እንሰራለን። ከቻላችሁ ይህንን ቪዲዮ pause አድርጉትና ወረቀትና እስክሪብቶ ይዛችሁ ኑ፣ ይጠቅማችኋል ብትጽፉት ይህንን ነገር። ካልቻላችሁ ደግሞ በቃላችሁ ይህንን exercise መስራት ትችላላችሁ። ይሄ exercise አምስት ጥያቄዎች ናቸው። አምስት ጥያቄዎች ጠይቃችኋለሁ። ጠይቃችሁን ጥያቄዎች ወረቀት ላይ ከጻፋችሁ በኋላ መልሱን ደግሞ እዛው ትጽፉታላችሁ፣ ወይንም ደግሞ እያዳመጣችሁኝ በቃላችሁ መመለስ ትችላላችሁ። እንደገና ልነግራችሁ የምፈልገው ነገር ማንም የሚታዘባችሁ የለም። ማንም ጀጅ እያረጋችሁ እየገመታችሁ አይደለም። እነዚህን ጥያቄዎች ያዘጋጀሁት ከራሳችሁ ጋር እንድትተዋወቁና ይረዳችኋል ብዬ ነው። መልሶቻችሁ perfect ወይንም የማስመሰል መሆን የለባቸውም። ተረጋግታችሁ ለራሳችሁ መልሷቸው ጥያቄዎቹን። ከዛ በፊት ግን ሰውነታችሁን ዘና ፈታ አድርጉት። እስኪ ፈታ ፈታ በሉ። እስኪ አንዴ አብረን እንተንፍስ። Deep breath። ፈታ በሉ። አንደኛ ጥያቄ፣ በባህሉ ወይንም በቤተሰብ ግፊት ባይሆን አንቺ በዚህ ሰዓት ማግባት ትፈልጊያለሽ? ሁለተኛ ጥያቄ፣ በዚህ ሰዓት በቂ የሆነ በራስ መተማመን አለሽ? ሶስተኛ ጥያቄ፣ ለራስሽ ብቻ የምትፈልጊያቸውን አላማዎች አሳክተሽ ታውቂያለሽ? አራተኛ ጥያቄ፣ አሁን ባለሽ ህይወት ደስተኛ ነሽ? አምስተኛና የመጨረሻ ጥያቄ፣ ጥሩ ሚስት የመሆን ብቃት አለሽ? ጥያቄዎቹን ጨርሰናል። መልሶቹን ከራሳችሁ ጋር ያዟቸው። እነዚህ ጥያቄዎች ውስጥ አንዱን ወይ ሁለቱን አይ ብለሽ ከመለስሽ ወይንም አላውቅም ብለሽ ከመለስሽ ለትዳር በጭራሽ ዝግጁ አይደለሽ። ምሳሌ በቂ በራስ መተማመን አለሽ ወይ በዚህ ሰዓት ብዬ ለጠየኩሽ ጥያቄ መልስሽ የለኝም ከሆነ ከትዳር በፊት መጀመሪያ እንዴት በራስ መተማመንሽን ከፍ ማድረግ እንዳለብሽ ማወቅ አለብሽ። በራስ መተማመንና confidence ላይ ቻናሌ ላይ በጣም ብዙ ቪዲዮ ሰርቻለሁ፣ ሄዳችሁ ማየት ትችላላችሁ። ምክንያቱም በራስ መተማመን የሌላት ሴት በጅብ መንጋ እንደቆመች በግ ናት። እዚህም ከዚህም ነው ተገነጣጥለሽ የምታልቂው። እና እንዳልኳችሁ እኔ ራሴ በፊት በጣም እጨናነቅ ነበር። ወይኔ ባል ጥሩ ባል አገኝ ይሆን፣ መች ነው ጥሩ ባል ማገባው ምናምን እል ነበር። ከዛ ግን አንድ ቀን ከራሴ ጋር ቁጭ ብዬ የተነጋገርኩ ጥሩ ባል ቢኖረኝ ጥሩ ባል አገኝ ይሆን ብለሽ ታስቢያለሽ፣ ነገር ግን አንቺ ጥሩ ሚስት መሆን ትቻለሽ ብዬ ራሴ ጠየቅኩት። እና እውነት እላችኋለሁ አይደለም ጥሩ ሚስት ጥሩ girlfriend ራሱ የመሆን ብቃት አልነበረኝም በሰዓቱ። እንዴት ተነጋግሬ ችግሮችን መፍታት እንዳለብኝ አላቅም ነበረ። ትንሽ ከተበሳጨው፣ ትንሽ የሆነ ሰው አልሰማ ካለኝ ወደ ጩኸት ወይ ደግሞ ወደ ለቅሶ ወይም ደግሞ ያንን ሰው ወደ መዝጋት ነበረ መሄደው። ገና ካኮረፍኩኝ ቶሎ አልመለስም። ነገሩ ቢረጋጋ ራሱ እኔ እንደተለጎምኩኝ፣ እኔ እንዳኮረፍኩኝ ነው የምቀመጠው። እና እነዚህ ችግሮች ደግሞ በፊት ብቻ አይደለም፣ አሁንም አንዳንድ ያሉብኝ፣ ሙሉ ለሙሉ የጠሩ ችግሮች አይደሉም። ነገር ግን ወደ ውስጥ ቀድሜ ስለተመለከትኩኝና ችግሬን already ስላወቅኩት እየሰራሁበት ነው እዛ ችግር ላይ። So ትንሽ ቆይቼ እኔ ለምፈልገው ጥሩ ባል፣ ጥሩ ሚስት የመሆን አቅም እንዳለኝ እርግጠኛ ነኝ። አሁን ላይ ግን ጸሎቴ እግዚአብሔር ሆይ እኔ ለትዳር ጭራሽ ዝግጁ አይደለሁኝም፣ ትዳር በዚህ ሰዓት አልፈልግም እያልኩ ነው ጸሎት ማድረገው። እኔ አሁን ባለሁበት ሰዓት ላይ ትዳር አልፈልግም፣ ምክንያቱም ለትዳር ዝግጁ ነኝ ብዬ አላስብም። ጊዜ ያስፈልገኛል። የራሴን የጠለሸና የጠቆረ ማንነት አምጥቼ ባሌ ላይ መቀባትና እሱን ማሰቃየት አልፈልግም ያለ ጥፋቱ። So ጊዜያችሁን ውሰዱ፣ ራሳችሁ ላይ ስሩ። ከዛ በኋላ ፈጣሪ በእናንተ ልክ የሆነውን የትዳር አጋር ያመጣላችኋል። መቻኮል ግን ገደል ውስጥ ነው የሚከታችሁ። እንበልና ወደ ራሳችሁ ተመለከታችሁ፣ ራሳችሁ ላይ ሰራችሁ። ከዛ በኋላ ቀጥታ ወደ ትዳር አይደለም የምትገቡት። No, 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 no። የትዳር አጋር መምረጥ ያስፈልጋችኋል። ፈጣሪ ለእናንተ ያዘጋጀላችሁና ለእናንተ ያለላችሁን ሰው ማወቅ የምትችሉት መጀመሪያ እናንተ የትዳር አጋር አመራረጥ ስታውቁ ነው። የትዳር አጋራችሁ የምትመርጡበት መስፈርት ደግሞ ያስፈልጋችኋል። መስፈርት ማለት በጣም በጣም አስፈላጊ ነገር ነው ለማንም ሰው። መስፈርትን እንዴት ይዩት መሰላችሁ? ለምሳሌ የሆነ ድርጅት accountant መቅጠር ይፈልጋል እንበል እና ለዚህ ቦታ ያወጣው መስፈርት ደግሞ የ accounting ምሩቅ የሆነ ሰውና የ3 ወይንም የ4 ዓመት የስራ ልምድ ያለው ሰው ነው በዘርፉ። አንድ ከአራተኛ ክፍል ያቋረጠ ሰው መጥቶ ይህንን ስራ ቅጠሩኝ ብሎ መጠየቅ አይችልም። ምክንያቱም ይሄ ሰው መስፈርቱን በጭራሽ አያሟላም። ይሄ መስሪያ ቤትም መስፈርቱን ከማያሟሉ ሰዎች ጋር ጊዜውን አያጠፋም። ምክንያቱም already መስፈርት አውጥቷል እንጂ በቃ የትምህርት ደረጃችሁ ምን ይሁን ኑና ተመዝገቡ አላለም። ያንን መስፈርት ማሟላት የሚችሉ ሰዎች ብቻ ናቸው መቅረብ የሚችሉት። በእርግጠኝነት የምነግራችሁ ነገር ደግሞ የምትፈልጉትን ሰው አጣርታችሁ ስታውቁ ያ ሰው ሲመጣ ለመለየት በጣም ቀላል ይሆናል። ግን የምትፈልጉትን ማታውቁ ከሆነ ለሚመጣውም ለሚሄደውም አስተናጋጅ ነው የምትሆኑት። ግራ እንደገባችሁ ነው ሁሌ። በአካል ስንገናኝ በደንብ ነው የሚያዋራኝ፣ በደንብ ይጫወታል። ከዛ ግን ስንለያይ ስልክ አይደውልም፣ text አያረግም። ምን ላድርግ? የምታደርጊውማ ይሄንን ሰው ማሰናበት ነው። ምክንያቱም በአካል ሲያገኝሽ ማድረግ የሚፈልገውን ነገር ማድረግ ስላለበት በደንብ attentive ይሆናል፣ በደንብ ያዋራሻል፣ በደንብ ይጫወታል። ከዛ ልክ ከአይኑ ስትርቂ ግን ይረሳሻል። ትዝ ራሱ አትዩም። ለዛ ነው በደንብ ማይደውለው፣ ለዛ ነው በደንብ text ማያደርገው፣ ለዛ ነው የሚረሳሽ። አያችሁ አይደለ? ጸባዩ 10 ጊዜ እንደ እስስት የሚለዋወጥ ሰው ሲገጥማችሁ ግራ አይገባችሁም። እንዲህ ላድርግ እንደዚህ ይሉን አትሉም። በልበልበል እዛው በጸበልህ ነው የምትሉት። መስፈርቴ ላይ እስስት እፈልጋለሁ ብዬ አልጻፍኩም ነው የምትሉት። የምትፈልጉትን ወንድ በቶሎ ለመለየት ቀላሉ መንገድ list መጻፍ ነው። So የምትፈልጉት የትዳር አጋር ምን ምን ማሟላት እንዳለበት list ትጽፋላችሁ። የምትፈልጓቸውን ጸባዮቹን፣ የማትፈልጓቸውን ጸባዮቹን፣ ከዛ ሰው የምትጠብቋቸው ነገሮች፣ ያ ሰው ቢኖረው ደስ ይለኛል የምትሏቸው ነገሮች፣ እነዚህ ነገሮች በ list ጽፋችሁ አስቀምጡ። ብዙ መስፈርቶች ቢኖሯችሁ ምንም ችግር የለውም። ይሄ ራስን መቆለል ከሰው በላይ ነኝ ማለት አይደለም። ከዚህ ሰው ጋር እኮ እድሜ ልካችሁ ልትኖሩ ነው። So ለማን ብላችሁ የተመረጠ ምራጭ ትወስዳላችሁ? እናንተ የመረጣችሁትን፣ እናንተ የፈለጋችሁትን ሰው ነው ማግባት ያለባችሁ። ለምሳሌ ከውጫዊ አቋም እንኳን ብንጀምር አጭር ወንድ አልፈልግም ካልሽ አልፈለግሽም ነው። ማንም ያስገድድሽ የለም። መብትሽ ነው ከአጭር ወንድ ጋር አለመሆን። ለምሳሌ እኔ በጣም ረጅም ወንድ date ማድረግ ማግባት አልፈልግም፣ ያስጨንቀኛል። እኔ ረጅም ስላልሆንኩኝ የቁመት ልዩነቱ ያስጨንቀኛል። አንቺ ካልፈለግሽው፣ አንቺ ካልማረከሽ ሰው ጋር አብረሽ እንድትሆኚ ማንም እንዲያስገድድሽ አታርጊ። ግዴታሽ አይደለም ከማትፈልጊው ሰው ጋር አብሮ መሆን። ለገና ያ ሰው ስለወደደሽ፣ ያ ሰው ጥሩ ስለሆነልሽ ያንን ሰው ማግባትና ከዛ ሰው ጋር መሆን አለብሽ ማለት አይደለም። ምክንያቱም ያንን ሰው ማትወጂው ከሆነ አሁን ብታገቢውም ወደፊት ላይ ትዳርሽ ላይ ችግር ይመጣል። ከዛ ሰው ጋር ደስተኛ አትሆኚም። በፍቅርም በወሲብም ላትጣጣሚ ትችያለሽ። እዚህ ሰው አልፈልግም ካላችሁ አትፈልጉም ነው፣ ምንም ችግር የለውም። ይሄ ከሰው በላይ ነኝ ወይም ከሰው እሻላለሁ ማለት አይደለም። ከሰው በላይ ነኝ ምናምን የሚባለው እነዛን ማትፈልጊያቸውን ሰዎች ማሳነስ፣ እነዛን ሰዎች መሳደብ ስትጀምሪ that's a problem። እናንተ date ማድረግ ካልፈለጋችሁ እንደዚህ አይነት ሰው አልፈለጋችሁ ነው፣ ምንም ችግር የለውም። ይሄ ስታማርጪ ጾምሽ እንዳታድሪ ቆመሽ እንዳትቀሪ ምናምን የሚባል ነገር እንዳትሰሟቸው። እንደዚህ የሚሏችሁ ሰዎች ስለሚፈሩ ነው። እሷ ምን ስለሆነች ነው የምትፈልገውን የሚገባትን የምታገኘው፣ እኔ እንደዚህ አይነት ሰው ጋር ሆኜ ብለው ስለሚፈሩ ነው እንደዛ የሚሏችሁ። ይሄ ውጫዊ ነገር ነው አሁን ያወራሁት። ነገር ግን ዋናው ስለ ውስጣዊው እናውራ። ውስጣዊው ደግሞ ስታንዳርድ ይባላል። ስታንዳርድ ማለት እንዴት treat መደረግ እንዳለብሽ የምታውቂበት መስፈርት ነው። የትኛውን ጸባይ ነው የምትታገሽለትና ማትታገሽለት። ስታንዳርድሽ ከፍ ያለ ከሆነ ትከበራለሽ። ስታንዳርድሽ እዚህ ጋር ከሆነ፣ የወረደ ከሆነ ደግሞ የማንም መረጋገጫና መጫወቻ ነው የምትሆኚው። ለምሳሌ የኔን ስታንዳርዶች ልንገራችሁ፣ ዋና ዋና ምላቸውን። እኔ በምንም ተአምር፣ I mean በምንም ተአምር የሚሰድበኝ፣ የሚያንቋሽሸኝ፣ የሚያጥላላኝ፣ ደስ ሲለው ሲፈልግ ብቻ የሚያናግረኝ፣ የሚንከባከበኝ፣ ሌላ ጊዜ ደግሞ እንደ ጥፍሩ ቆሻሻ የሚያየኝ ወንድ በጭራሽ አልታገስም። በምንም ተአምር ቆሜ ብቀር ይሻለኛል ከእንደዚህ አይነት ሰው ጋር ከመሆን። ሌላው ነገር ደግሞ ስራ የማይሰራ፣ ስራ የሌለው፣ ስራ መስራት የማይፈልግ፣ አላማ የሌለው ሰነፍ ወንድ። Oh my God፣ ምድር ከፍ ሰማይ ዝቅ ቢል ከእንደዚህ አይነት ወንድ ጋር no, no, no። እኔ እየፈጋው አንተ ተኝተህ ልትበላ ማለት ነው። አብዛኞቻችሁ ገቢ ያላችሁ ወይንም ስራ ያላችሁ ወይንም የተማራችሁ እህቶቼ ደግሞ ድንጋይና ሶፋ ሲያሞቅ ለሚውል ወንድ ነው የምታለቅሱትና አገር እያዝ የምትሉት። ግን ቆይ፣ አብዛኞቻችሁ ስራ ለማይሰራ ወንድ እንደምታለቅሱ እናታችሁ ታውቃለች? ልንገርባችሁ። ከስታንዳርድ ቀጥሎ የሚመጣው compatibility ወይንም መግጠም ነው። Compatibility ደግሞ ምን ይመስላል መሰላችሁ? ለምሳሌ እናንተ 38 ቁጥር ናችሁ እንበል ጫማችሁ፣ እና የሆነ የሚያምር ጫማ አያችሁ፣ ወደዳችሁት። ነገር ግን ጫማው 36 ቁጥር ነው እና ጫማው ለእናንተ ትንሽ ነው፣ ሊገባላችሁ ይችላል። ነገር ግን በግድ ነው የሚገባው። እንደምንም ታስገቡ ትችላላችሁ። ነገር ግን እግራችሁ ጫማ ውስጥ ሆኖ "Oh my God፣ አስወጭኝ፣ ተጨፈለቅኩ፣ ደማሁ፣ ታመምኩ" እያለ ነው። ከውጭ ሲታይ ስለሚያምር ታረጊዋለሽ አንቺ፣ ከውስጥ ግን እየታመምሽ፣ እየደማሽ፣ እየቆሰልሽ ነው። በጣም ብዙ ሰዎችም ከእንደዚህ አይነት ትዳር ውስጥና የፍቅር ግንኙነት ውስጥ ነው ያሉት። አይገጥሙም። ከሚገጥማቸው ሰዎች ጋር አይደለም አብረው የሚሆኑት። I don't care፣ ታዋቂም ሁኚ፣ አርቲስትም ሁኚ፣ የሰፈር ከቤት ማትወጣ ልጅም ሁኚ፣ ከማይገጥምሽ ሰው ጋር አብረሽ ከሆንሽ ትሰቃያለሽ። So የሆነ ሰው ገንዘብ በጣም ቢኖረውም ግን ደግሞ ጸባዩ አተላ ከሆነ ገንዘቡን ብቻ አይተሽ እዚህ ትዳር ውስጥ መግባት አትችይም። ወይንም ደግሞ ቁመና ያማረው ሆኖ ነገር ግን አስተሳሰቡ ዝቅጥ ያለ ከሆነ ቁመናውንና መልኩን ብቻ አይተሽም እዚህ ትዳር ውስጥ መግባት አትችይም። መስፈርት ኖሮ compatibility ና ስታንዳርድ ሳይኖር ትዳሩ አይሰምርም። ፍቅር በድንገት ዝም ብሎ ምናምን ብሎ happen የሚያደርግ የሚፈጠር ነገር አይደለም። እራሳችሁ conscious ሆናችሁ ማንን እንደምትወዱ መምረጥ አለባችሁ። አንድ አባባል አለ። ምን ይላል መሰላችሁ? ብልጥ ሴት እንዴት ማፍቀር እንዳለባት ታውቃለች፣ ብልህ ሴት ግን ማንን ማፍቀር እንዳለባት ታውቃለች ይላል። ትዳሩ ስትገቡ ፈጣሪ ፊት አንድ ነው የምትሆኑት። ሁሉ ነገራችሁ ይያዛል፣ ሁሉ ነገራችሁ ይዋሃዳል፣ ሁሉ ነገራችሁ ይጣበቃል። ከዛ ሰው ጋር በክፉም በደጉም አብራችሁ ለመቆየት ትገደዳላችሁ። So you have to pick wisely። ዝም ብሎ እንደዚህ ስለመጣ ብቻ አፈፍ አድርጋችሁ የምትወስዱት ነገር አይደለም። መጨረሻ ልነግራችሁ የምፈልገው ነገር ደግሞ ፈጣሪ የትዳር አጋር ከሰማይ አይወረውርላችሁም። ነገር ግን የጸለያችሁበትን፣ የጠየቃችሁትን፣ ለእናንተ ጥሩ የሆነውን ባል ፈጣሪ ይሰጣችኋል። ፈጣሪ ጠይቁኝ አረግላችኋለሁ ነው ያለው። ነገር ግን የምትፈልጉትን ለማወቅና ለመጠየቅ መጀመሪያ እናንተ ራሳችሁ ራሳችሁን ማወቅ አለባችሁ። ሁል ጊዜ እንደው ይወደኝ ይሆን ወይስ አይወደኝም ብላችሁ የምትብሰላሰሉበት ሰው ከሆነ ይሄ ሰው ለትዳር አጋር የሚሆናችሁ ሰው አይደለም። ይሄ እነዚህ ያሉ አይደለ፣ የሚወድሽ ከሆነ የምታውቂበት 10 ምልክቶች፣ መንገዶች ምናምን የሚባሉ ድሮ አነብ ነበር፣ እንደዚህ አይነት ቪዲዮችን ምናምን አይ ነበረ። ነገር ግን እናንተ የምትፈልጉት፣ እናንተ የመረጣችሁት ሰው ሲመጣ እንደዚህ አይነት ጥያቄዎች በጭንቅላታችሁ አያልፉም። ምክንያቱም ያ ሰው እንደሚወዳችሁና እንደሚያከብራችሁ ታውቁታላችሁ፣ ያሳያችኋል። ያ ሰው እናንተ የተባለው ሰው ድንግርግር አያረጋችሁም፣ ጨለማ አይሆንባችሁም፣ ብርሃን ነው የሚሆነው ያ ሰው ሲመጣ። ፈጣሪ አባታችሁን ይወዳችኋል። የምትፈልጉትን ነገር ስትጠይቁትና ስትደገፉት ደግሞ የሚያስፈልጋችሁንም የምትፈልጉትንም ይሰጣችኋል። So guys፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ነበረ። እንደወደዳችሁት ተስፋ አረጋለሁ። ከወደዳችሁት like እና subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ peace out, bye።